ኢትዮጵያ እንመጣለን ማለት ነው። እና ኢትዮጵያ አንዱ ማህተም 325 ዓመት ነው ብለናል። ይህንን በመቅደስ ስናየው፣ ማህተሙን በመቅደስ ስናየው ክርስቶስ 3 ዓመት ከ3 ወር ያስተማራትን ብቻ አይደለም። 3 ዓመት ከ3 ወር ሲያስተምር የተገለጹ የነበሩ የሆኑ ሁነቶች ሁሉ ነው የሚሆኑት። ለምሳሌ ሮም ነበረች፣ እንደዚህ ነበረች፣ እንደዚህ አይደል እያልን በሮም ስር ነበረች። ዋናው መቅደስ እሱ ከፈረሰ እነሱም ይፈርሳሉ። እንደዚህ እያለ የሚገለጹበት መንገድ አለ። በእሱ የሆነው በሙሉ ይሆናል እና 328 አንድ ማህተም ነው። እና አሁን ወደ መቅደሱ መተን ስናይ መቅደሱ ዙሪያ ልኬት አለው ጠቅላላ ማለት ነው። 500 500 500 አንድ ላይ 2000 ክንድ ይሆናል። ይሄ 2000 ክንድ ወደ ዘመን መቀየር ነው። ቀላል፣ ይሄ ቀላል ሂሳብ ነው። ከዚህ በኋላ ቀላል ዝም ብሎ መስራት ነው። 20ው ክንድ 16.4 ወይም ነጥብ 3 ዓመት ከሆነ 2000 ምን ያህል ሆነ ስንል 16 40 1640 ዓመት ይሆናል። ይሄ ወይን ጠጅ ነው ማለት ነው። በኋላ ራእይ ላይ ምን ይላል? ስለ ወይን ጠጅ ያወራ ያወራና ያይና የወይኑ መጥመቂያ ከከተማዋ ውጪ 1600 ምዕራፍ ርቆ ተጠመቀ ይላሉ። የኛ አበው የማርያምን ይዘው ነው የሚሄዱት። ዘመኑን እንደ በሺ አይቆጥሩም። እንደ እንትኖቹ 16 ዓመት ነው የሚሉት። ትክክል ነው። በዚህኛው አሁን ይሄ በሰሜን በር ነው እያየ ነው ያለን። በሰሜኑ በር አንዱ ብዙ ይሆናል አይደል ያለው። ስለዚህ መቅደሱ በአራቱም አቅጣጫ ያለ ባዶ ስፍራ አለው እና የዚህ በዙሪያ ያሉ 50 ክንድ ያልናቸው ድምር በ2000 ላይ ነው ሲደምራቸው ወይም ለብቻቸው 400 ክንድ አካባቢ ነው የሚሆኑት እና ይሄ ወደ ዘመን ስትቀይረው 328 ዓመታት ነው የሚሰጠን አይደለም ነው የሚሆነው። እንደዛ ነው። 328 ዓመት ባዶ ስፍራ ነው። የሰውን አስተሳሰብ፣ የሰውን እውቀት፣ የሰውን የክርስትናውን ዘመን፣ አሁን መቅደስ ስላወራን ክርስትናውን እንያዝና በዛ ዘመን የነበረን የሰው ልጅ የአስተሳሰብ ስርዓት፣ መዋቅር፣ ሂደት፣ የክርስትና ፍላጎት፣ ምኞት ሁሉ ይወክላል። ሂደቱን ጠቅላላ ሰው አሁን ዙሪያው ከሆነ ባዶ ስፍራው ዝም ብለን በቦታ ካየነው ወደዛ ለመግባት ባዶ ስፍራውን አልፈናል የምንሄደው እኮ ያው ዘልዮ መግባት ነው። ስለዚህ ይሄ የባዶ ስፍራው ልክ ሰዎች ወደዚህ ወደ መቅደሱ እውነት ለመድረስ፣ ወደ መቅደሱ ለመግባት ምን ያደረጉበት ነው? ጉዞ ሲፋጩበት፣ ሲከራከሩ፣ ሲጥሩ፣ ሲፈልጉ ለክርስቲያኖቹ ወደዛ የመድረስ በተለያየ አይነት የአስተምህሮ እየተከራከሩ ወደ አምላክ ሰው ሆነ ሰው አምላክ ሆነን በቃል፣ በጽሁፍ፣ በሰነድ ለትምህርት በሚሆን መንገድ እንደዚህ የሰው አእምሮ ሊረዳው በሚችል መንገድ ወደ መረዳት የመጣበት ነው እንበለው ያን ባዶ ስፍራው ወይም እንደ ፈሳሽ እንወሰደው። የዛ ዘመን ክርስትና እንደዚህ እንደ አሁኑ ዘመን ፖለቲካ የበዛበት አይደለም። እንደ ፈሳሽ ነው። በዶግማ መልክ ቅርጽና መልክ አልያዘም። በፍቅርና በየዋህነት በእምነት ነው የሚከናወን የነበረው። እዛ የመጨረሻው ተከራካሪ ሲመጣ ያንን ለማሸነፍ ለመከና ለመምከር፣ መጀመሪያ ለመምከር፣ ቀጥሎ ካልሆነ ደግሞ ይሄ አስተምሮ ትክክል አይደለም ለማለት ነው። ኒቂያ የሚባል ቦታ ላይ ተሰብስቦ የተወሰነው። ስለዚህ 328 ዓመተ ምህረት ላይ ምን ሆኗል? ወደ መቅደሱ ገብቷል። አሁን ወደ ኢትዮጵያ እንምጣ። ወደ መቅደሱ ወይም 328 ዓመተ ምህረት ላይ ይህንን አምላክ ሰው ሆነ ሰው አምላክ ሆነ የሚለውን አስተምሮ በጉባኤው በማቅረብ ከረቱት ዋነኛ ሰዎች መካከል ከግብፅ የሄዱት ናቸው። ከአሌክሳንድሪያ ቤተክርስቲያን የሄዱት ናቸው እና አትናቴዎስ፣ ለእስክንድሮስ እንደዚህ ያሉ ስማቸውን ብዙ አላስታውስም። እነዚህ ናቸው። አሁን ኢትዮጵያ በዚህ ዘመን ላይ ታሪክ አለው ራሱ፣ ያው ብዙ ሰው የሚያውቀው ታሪክ ነው። በዚህ ዘመን ላይ 328 ዓመተ ምህረት ላይ ኢትዮጵያ ነገስታት ወደ ግብፅ ሰው ላኩ። ፍሬምናጦስ፣ አባ ሰላማ፣ ከሳቴ ብርሃን እየተባለ የሚጠራ ሰው ላኩ።
ምን እንዲባል ለቤተ ክርስቲያን አገልግሎት ለክርስትና ሃይማኖት የሚያስፈልጉ ነገሮችን ከዛ ለመውሰድ ኢትዮጵያ ውስጥ በክርስትና ደረጃ ሰዎች ነበሩ። በመንግስት ግን ሃይማኖት አልነበረም። የመንግስት ሃይማኖት አልነበረም። ስለዚህ አሁን ያለውን የኢትዮጵያን ተጨባጭ ሁኔታ ስናየው ከዛ ነው የምንጀምረው። 328 ላይ ግብፅ በሚደርሱበት ጊዜ የኛ ሰው እዛ ሲደርስ አንድ ሰው ይሞታሉ፣ ሌላ ፓትሪያርክ በሳቸው ቦታ አሸንፎ ከዛ ከኒቅያ ከተመለሱት ሰዎች አንዱ አትናቴዎስ የሚባለው ሰው ምን ይሆናል? ፓትሪያርክ ይሆናል። ለእሱ ሀሳቡን አቀረበ። እሱ ይሄንኑ ሰው ሾሞ ምን አደረገ? ወደ ኢትዮጵያ መለሰ። ስለዚህ ኢትዮጵያ ከዛ ጊዜ ጀምሮ ፖለቲካዋ፣ ክርስትናዋ፣ ሃይማኖቷ፣ ኑሮ፣ ህዝቡ በሙሉ ወዴት ገባ? 328 ላይ ሰው ወደ መቅደስ ይገባል አይደል? ወደ መቅደስ ገባ ማለት ነው። ወዴት ገባች? ወደዛ ገባች። ስለዚህ እዛ ኢትዮጵያ ብቻ አይደለች፣ ሌላውም ሮም፣ ግሪክ በሙሉ የት ገቡ? ፖለቲካቸው፣ ስርዓታቸው፣ culture፣ ባህላቸውን አድርገው ወዴት ያስገቡ? ወደዚህ ገብተዋል። ክርስትና ብቻ አይደለም፣ በሩቅ ምስራቅ ያሉ ሌላ ደግሞ አንድ ማላስታውሰው አለ። እነዚህ በሙሉ በሀገራቸው ያሉ ሃይማኖቶቻቸውን የመንግስት ሃይማኖት አደረጉ። ዘመኑ እንደ የአእምሮ የሰው ልጅ አስተሳሰብ ልዕልና ሲጠና እንደ ይሄን ነገር ይሰጠናል። ራሱ ወደ መቅደስ ይገባል። ወደ መቅደስ ከተገባ ግን መቅደስ ውስጥ ምን ያህል ጊዜ ነው ብለናል? 1640 ነው የሚፈጀው። 1640 አካባቢ ነው የሚፈጀው። ስለዚህ 1640 ዓመት ያህል በመቅደስ መኖር አለበት። በመቅደስ ኖሯል ማለት ያንን ሀገር ሌሎች ሀገሮች ላይ ይሄ የለም። 1640 አልኖሩም በመቅደስ። አዎ። ስለዚህ የኢትዮጵያው ግን 1640 ዓመት ሙሉ በመቅደስ ኖረናል። የኖር ነው የተሟገት ነው የፖለቲካ ሁሉ ነገራችን ምን ያሉ ነው የሞት ስህተታችንም ሆነ ልማታችን ሁሉም ነገር በመቅደሱ ስለ መቅደሱ የሆነ ነው። በመቅደሱ ስለ መቅደሱ የሆነ ነው። ስለዚህ ይሄንን ስንደምር 328 ላይ ኢትዮጵያ ሁሉ ነገሯ ከመቅደስ የወጣው 1968 ላይ ይመጣል ማለት ነው። 1968 ላይ ከመቅደስ ወጥተናል። አሁን ከመቅደስ ወጥተናል። ከመቅደስ ስንወጣ ምን መጣ ማለት ነው? ሰሜኑ በር ነው ብለናል። ይሄ የሚታየው ዓለም ሰሜኑ በር ስንጨርስ የሚታየው መቅደስ ሲያልቅ፣ አሁን ስለ ሰሜን በር ላይ ያወራ ነው። ምንጊዜም ከሰሜን በር ቀጥሎ ምን ይመጣል? የደቡብ በር ይመጣል። ወደ ጉዳዩ ሰዎች ልብ ውስጥ ገብቷል። ከሚታየው ሸሽቷል። በዛ ቦታ ላይ በዚህ ቦታ ላይ አንድ ነገር ደግሞ ሌላ የሚታይ አለ። ይሄኛው ለኢትዮጵያ ሲሆን ነው ያነሳ ነው። ለዓለም ደግሞ ጠቅላላ የሚታይ ሌላ በር አለ። መቅደሱ በኢትዮጵያ case ስላነሳ ነው እንጂ ራሱ ክርስቶስ ከተወለደ ጊዜ ጀምሮ ሰው ልጅ መቅደስ ውስጥ ገብቷል ብለን የምንል ከሆነ ይሄን እንደዚህ ብለን ደግሞ እንነሳ አይደለም። ክርስቶስ ከቅድስተ ቅዱሳን ነው፣ ከቅድስተ ቅዱሳን ነው የሚወጣው ማለት ነው። ያ ማለት እኛ በኢትዮጵያ case ስናይ ወደ ውስጥ ሲገባ አሳየን አይደለም። አሁን ደግሞ ከውስጥ ሲወጣ ደግሞ ማየት እንችላለን። ከውስጥ እየወጣ ከውስጥ እየወጣ ከውስጥ እየወጣ እየሞላው ሲሞላ መቅደሱ ስንት ይሆናል? ከ00 ከዚህ አንድ ዓመተ ምህረት ስንጀምር 1640 ላይ ምን ይሆናል? መቅደሱን ይሞላዋል። ከዛ በኋላ መቅደስ ውስጥ የሰው አእምሮ ከመቅደሱ ከዛ በኋላ ምን ይሆናል? ይወጣል ማለት ነው አይደለም? ይሄንን በዓለም ታሪክ ስናየው 17ኛው century ማለት ነው። 17ኛው century ብዙ ነገሮች የተከናወኑበት ነው። General crisis ብለህ ዝም ብለህ ፈልገህ ማየት ነው። በዓለም ላይ የሆነው ነገር ሁሉ ማለት ነው። የሰው ልጅ አእምሮ ከዛ ወጣ። ከዛ በኋላ በ17ኛው ክፍለ ዘመን ጀምሮ ያለውን ሰው ከውስጥ ሲወጣ ምንድን ነው የሚያገኘው? ባዶ ስፍራውን አያገኝም። አይደለም እንዴ? ስንገባ ያኔ ያገኘ ነው ብለን አይደለም? አሁን ስንገባ አገኘ ነው። አሁን ደግሞ ስንወጣ ነው የምናገኘው በዚህኛው በር ስንሄድ። ስለዚህ ሲወጡ ያኔ ሃይማኖትና ምንድን ነው ፖለቲካ ምናምን መንግስትና እንትን ይለያይ የሚል ፍልስፍና political ፍልስፍና ተጀመረ። አይደለም? አሁን የአውሮፓ ጀመረ እኮ እነ ዴካርት ላይ ወይም እኛ ሀገር ደግሞ እነ ዘርዓ ያዕቆብ ጋር ይመጣል። ኢትዮጵያ ግን 68 ድረስ መቆየት ስላለባት ያኔ የተጀመረው ነገር አብዮቱ ብቻ ይከናወንና በዛው ዘልቀናል እኛ። ያኛው ግን ስለዚህ ስንወጣ ስንት ነው ባዶ ስፍራው የሚሆነው? 328 እኮ ብለናል አይደለም? ስለዚህ ከ1640 በኋላ ያለው 328 ዓመት ባዶ ስፍራ ነው። 328 ዓመት በክርስቶስ ላሉት አልወጡም ሰዎቹ፣ ወደ ውስጥ ነው ዝም ብሎ የዘለቁት። እንለይ ብለው ከወጡ ግን ሰው ከዛ ጊዜ ጀምሮ አውሮፓ ውስጥ በተለይ ምን ሆኗል? ከመቅደስ ወጥቷል። ስለዚህ ያ ሁሉ ፍልስፍና በጎም ይሁን መጥፎ ማለት ነው የባዶ ስፍራ ጨዋታ ነው። አሁን እነዚህ 328 ዓመት የቆየ ያለ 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 የክህደት መንፈስ ፍልስፍና ደግሞ እዛ ውስጥ አለ። ከበጎቹ በተቃራኒ ምን አለ? የክህደት መንፈስ ያራመዱ መጨረሻ ማርክስ እና እንደዚህ እንደዚህ እያለ የምንጠራቸው 1968 ላይ እኛ ሀገር የገባው ፖለቲካ ከመቅደስ ስንወጣ ማን ነው የገባው? ከዚህ ከባዶ ስፍራ የተሰራ የክህደት መንፈስ ፖለቲካውን ተቆጣጠረ። ያኛው 328 ዓመት ሙሉ የእውነተኛው መሲህ ወንጌል የሰራው ሰው ሲሰጠው እና ሲቀበልና ፖለቲካችን እዛ ውስጥ ሲያስገባው፣ ይሄኛውስ 328 ዓመት ከተጠመቀ የሐሰት መሲህ ተሰርቶ ስልጣን ያዘ እኛ ሀገር። ስለዚህ ያ ትውልድ እግዜር የለም አለ። እግዜር የለም ሲል ራሱን ነው የለውም ያለው እና ደም መፋሰስ ሆነ። ቅድም እንዳልነው ደግሞ በሌላ በኩል ስናየው ቅድም እንዳልነው ከ1941 በሌላኛው ስሌት ያየነው የለም መቅደሱ ቅድስቱ አይደለ 40ው ክንድ 66ቱ ዓመት ነው ያለነው ብለናል። እዚህ 66 40ው ክንድ ውስጥ ባለ የእውቀት ደረጃ ነው የሰው ልጅ ያለው። እዚህ 40 ክንድ ውስጥ ነው ስንገዳደል እግዜር የለም ስንል የቆረም ያለ ነው ማለት ነው። አሁን ያለነው እዚህ መቅደስ ውስጥ ነው ያለነው፣ በመቅደስ ውስጥ ነው። ስለዚህ እነሱ ከፈቅድም ያለው ከፈራሹ ቤተ መቅደስ ናቸው ማለት ነው። እነሱ ከፈራሹ ቤተ መቅደስ ናቸው። ስለዚህ ምን ይሆናሉ? ይጠፋል። ያ መጠፋፋትም የመጣው ከዛ ነው። 66 ዓመት ሲሞላ ግን ሴቲቱ በሰማይ ትታያለች። አሁን ከ68 በኋላ በነበረው ጊዜ መልሱ መጥቶ ወደ ደቡብ በር መጥቶ በገብርኤል የሚወከለው ወንጌል ለዳንኤል እንደመጣለት ማለት ነው። 21 ቀን በፋርስ መንግስት ስንዋጋ ቆይተናል። የፋርስ መንግስት አለቃ ሆኖ ማለት ነው። ክህደት መንፈስ ምናምን ተብሎ ወስዋልና ከ33 ዓመት በኋላ የሆነው እናውቃለን። ይሄ ደግሞ ወደ ዘመን ሲቀይር 33 ዓመት ነው የሚሆነው። ስለዚህ ከዛ ጊዜ ጀምሮ አሁን ያለነው ምንድነው? መሸጋገሪያ 70 ዓመት አልቃ ነው። ይህ የመቅደሱ ስርዓት ነው። በሰማይ መቅደሱ ታይቷል። ቀጣዩ ስርዓት የማን ነው? የመንፈስ ቅዱስ ነው። አካላዊ መንፈስ ቅዱስን የሰው ልጅ በባህሪው ሳያውቀው ነው ከገነት የሚወጣው። በክርስቶስ የተነሳ አጽናኙ ተብሎ መጥቶልን እስካሁን ድረስ አቆይቶናል አይደለም። አሁን ግን በህልውና በህይወት በሰው በታሪክ ለሁሉም የሰው ልጅ ቋንቋ ሊናገር የሚችል ህልውና ከ10ሯ ቀን ከአብ መጥቷል። በአባቱ ዘንድ ያለው ኢየሱስ ክርስቶስ አሁን መጥቷል። ይሄ መገለጹ መቅደሱ የሚለካው ይሄ የተለካው መቅደስ የሚገለጸው በተቀደሰውና ባልተቀደሰው መካከል እንዲለይ መለያ እንዲሆን። ስለዚህ የሰው ልጅ አእምሮ አሁን የደረሰው የተባረኩት ከሆኑ ደግሞ የሁሉም ነገር ቅድስተ ቅዱሳን ላይ የደረስ ነው። አሁን በነገራችን ላይ ቅድስተ ቅዱሳን ሲባል አሁን እነዚህ በሰማይ እንደታየው ስለሆነ በምድር የሚሰራው ሁሉም ነገር በመጨረሻ ብቃቱ ማንነቱ ነገሩ ክፉ ጭምር ማለት ነው። ክፉ ሰዎች ራሱ በቅተዋል። በጣም ክፉ ሰዎች አሉ። ለምሳሌ በዚህ በአተም እንኳ ስናይ መጨረሻው ቁስ ነገር ከማወቅ የአንድ ነገር ቅድስተ ቅዱሳኑ ወደ ማወቅ ደርሰናል። በሚታየው እንኳ ስናየው ማለት ነው። ህይወት ግን ሊሆን የሚችለው ማን ነው? አሁን ይሄ ነው ለሰው ልጅ ሁሉ ሊነገር የሚችል የመጨረሻው ድምፅ። ይሄ ከአባት ዘንድ የሚመጣ የመንፈስ ቅዱስ ስርዓት ነው። ቀኒቱ ባናቃት እንኳን በመቅደሱ ልኬት እንደዚህ መናገር እንችላለን። ስለዚህ ኢትዮጵያ ላይ ሲመጣ አሁን ያለ ነው ማለት ነው። በዚች በመሸጋገሪያው ዘመን ላይ ሐሳዊ መሲህ በይፋ ይነግሳል። ዘንዶ ለኢትዮጵያ ሰዎች ምግባቸውን ሰጣቸው፣ ዘንዶን ቀጠቀጠ ሲል ከዘንዶ ጋር የተያያዘው ስርዓት እዚህ ስላለ ማለት ነው። ስለዚህ ዘንዶ በሰባት ራስ መጥቶ 10ሩ ቀንዶች በአውሬው ስርዓት በኩል ተወክለው ሲቀባበሉ ይህን ሰሞን የምናየው ማለት ነው። ስለዚህ ይሄ የማርያም ቤት ነው። በሌላ አባባል የአብ ነው ካልን አብን በምሳሌ የገለጽንበት ማርያም ነች አይደለም? ማርያም በ3 ዓመቷ ላይ የገባችው መቅደስ ቢሆን 3 ዓመት ከሆነ እንደው ታሪኩም አንዳንዴ እኮ ራሱ መጥቶ ግጥም ነው የሚለው። ስለዚህ በ3 ዓመት 300 ዓመት ነው እንደዚህ ማርያም ቤተ መቅደስ ገብታ ማለት ነው እኛ ጋር ያለው አግኝታኝ እኮ ነው። ስለዚህ ከመቅደስም ካወጧት ከመቅደስ ወጥቶ የሚወለዱ አሉ ማለት ነው። ከመቅደስ ወጥታ አለ የወለደችው ስለዚህ ኢትዮጵያ ላይ ዓለም ተስፋ የሚያደርገው ኢትዮጵያ ላይ ያለውም ስርዓት በማርያም በኩል ብንሄድ ይሄ ነው። ክርስትና በዓለም ታሪክ ብዙ ሰዎች መስዋዕት ከፍለውለታል፣ ደም ፈሷል፣ ብዙ ብዙ ነገር ሆነዋል። የጥፋቱም ኃይል ብዙ ነገር አውርቶ ተናግሮ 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 ሊያጠፋ እንደውም አጥፍቻለሁም ጨርሻለሁም ብሎ ይል የነበረውን አሁን እስከ መጨረሻው ድረስ ኪዳኑን ጠብቆ እዚህ ቦታ ላይ ማለት ነው፣ አሁን ያለንበት ቦታ ላይ የሴቲቱ መታየት ሰማይና ምድርን አናውጧል እና አስሩ ከተማ የሚለው የዘንዶ መንፈስ የማርያም ቤት ስለሆነ ማርያም ቤት ሲሆን ማንኛውም በብሉይ ወይም በሚታየው በቃል ደረጃ ያለ ነገር ሁሉ ምን ይሆናል? ስጋ ይሆን የለ ተጨባጭ ይሆናል፣ ይታያል ማለት ነው። አስሩ የምንላቸውን የዘንዶን ራሶች ኢትዮጵያ ውስጥ በ10 ግዛት ማየት ከጀመር ያው 16 ዓመት አልፏል፣ ወደ 20 ዓመት ነው ያለፈው። እና ነገር ግን ራሳቸው አስሩ ነገስታትና ሰባቱ ራስ እነዚህ ምን እያደረጉት እርቃኗን እያሰሩት የተዋጓት ድል ያደርጉታል። ጋለሞታዋን ይሄ ከዓለም ተሰብስቦ የመጣውን ማለት ነው። ስለዚህ የኢትዮጵያ ጉዳይ ከዚህ ጋር የተያያዘ ነው እንጂ ሌላ አይደለም። እና አሁን ድል ሊያደርግ ወንዱ ልጅ መጥቷል። በቃ ምንም እኛም እኔም ላስቀረው አልችልም። ማንም ይበለው ማንም እውነቱ ይሄ ነው። አሁን የምናወራው ነገር ማንም ተነስቶ ሊያረጋግጠው አሁን በምባወራ ነው ማለት መቅደሱን ለክቶ ሊያገኘው ይችላል። በደንብ እንደውም እኔ ከምገልጸው በላይ በደንብ ሊያወሩት ይችላሉ። ብዙ ሰዎች አሉ። አሁን ግን ዘመን መጣ። ስለዚህ መለኪያውን ሰጠን፣ መለኪያውን አግኝተ ነው እንደውም ለዓለም ሁሉ ሊሰጥ ነው ማለት ነው። ለዓለም ሁሉ ሊሰጥ ነውና የሰው ልጅ አምላክ አሁን ደግሞ በመገለጫው ቦታ የኢትዮጵያ አምላክ መጥቷል፣ ተገልጿል። እውነቱ ይሄ ነው። ያሳደዱት አልሞተም። ስለዚህ በቤተልሔም አንቀጽ ለመናገር ያህል ሕፃኑን እና የሚፈልጉት ሞተዋልና እናቱንና ሕፃኑን ይዘህ ወደዚህ ወደ እስራኤል ዘነፍስ አሁን ወደ ሰው አእምሮ ተመለስ የተባለበት ነውና እንደገና እቺ እውነት አሁን ወደ ሰው ልጅ ወደ መታሰብ ትመጣለች ማለት መታለች። ስለዚህ ድል አድርጓል። የኢትዮጵያ ጉዳይ ከዚህ አንጻር ነው ማየት ያለ። እንደውም በዝርዝር ሲታይ ብዙ ነገር አለው፣ ግን መቅደሱ ወይ ነው ሶስተኛው መቅደስ የሚባለው አሁን የምናወራው እውነት ነው። ይሄ ነው እንግዲህ ኢትዮጵያን በተመለከተ ልንል የምንችለው ባጭሩ ማለት ነው።